መንግስት የማክሮ ኢኮኖሚ ማሻሻያ ማድረጉን ተከትሎ ምርት የደበቁና ምክንያታዊ ያልሆነ የዋጋ ጭማሪ ባደረጉ የንግድ ተቋማት ላይ እርምጃ መውሰዱን የሀዲያ ዞን ንግድና ገበያ ልማት መምሪያ አስታወቀ። የምርት ስወራና ምክንያታዊ ያልሆነ የዋጋ ጭማሪ ለመከላከል በዞን ደረጃ ከተቋቋመው ግብረ ኃይል ጋር ውይይት ተደርጓል። ለምለም ዩኤል ዝርዝሩን ይዘዋለች።
ሰሞኑን መንግስት የማክሮ ኢኮኖሚ ፖሊሲ ማሻሻያ ማድረጉ ይታወቃል። የማክሮ ኢኮኖሚ ማሻሻያውን ምክንያት በማድረግ ምርት በሚደብቁና አላስፈላጊ የዋጋ ጭማሪ ያደረጉ ነጋዴዎች ላይ አስፈላጊውን እርምጃ መውሰድ መጀመሩን የሀዲያ ዞን ዋና አስተዳዳሪ አቶ ማቴዎስ አንዮ ተናገሩ። መሰል ህገወጥ ተግባራትን በሚፈጽሙ ነጋዴዎች ላይ የሚወሰደውን እርምጃ አጠናክሮ ለመቀጠል ከተቋቋሙ ግብረ ኃይል ጋር ውይይት መደረጉን አቶ ማቴዎስ አስረድተዋል።
ይሄ በፌዴራል ደረጃ፣ በክልል ደረጃ፣ በዞን ደረጃ እስከ ወረዳ የተደራጀ ግብረ ኃይል ስለሆነ ይሄ ግብረ ኃይል በዋናነት የሚያየው የአንዱ ምርት እንዳይሰወር፣ እንዳይደበቅ፣ እንዳይከማች የሚያደርግ ነው። ሁለተኛ የተጨማሪ ክፍያ እንዳይኖር የሚያደርግ ነው። ሌላኛው ምርት እንዳይሸሽ፣ እንዳይደብቅ የሚያደርግ እነዛን ክትትል የሚያደርግ ነው እና ከዚህ አንጻር ከእኛ ዞን አንጻር ያየ ነው። ባለፈው ይሄ ማሻሻያ ከታወጀ ጊዜ ጀምሮ እዛ ሲታወጅ እዚህ ወዲያው ወደዚህ ስራ ወደ ህገወጥነት የገቡ ተቋማት ተለይተዋል ማለት ነው። በተለይም በሲሚንቶ ስራ ላይ የተሰማሩ፣ በኢንዱስትሪ ውጤቶች ላይ፣ ሲሚንቶ ላይ፣ ዘይት ላይ በመሰሉ ጉዳዮች ላይ አንዳንድ የታዩ ጉድለቶችን በቢሮ ደረጃ በመስክ ደረጃ የመለየት ስራ ተሰርቷል።
ምርት በሚደብቁና አላስፈላጊ የዋጋ ጭማሪ በሚያደርጉ ነጋዴዎች ላይ የሚወሰደው እርምጃ የአንድ ሰሞን ዘመቻ ብቻ ሆኖ እንዳይቀር እስከ ታችኛው መዋቅር ድረስ ክትትል እንደሚደረግ የገለጹት ዋና አስተዳዳሪው የምርት አቅርቦት ችግር እንዳይኖር እየተሰራ መሆኑንም ተናግረዋል።
አንዴ ጀምሮ አንዴ መተው እንደማይቻል፣ ሁለተኛ ከፈጻሚዎቹም አንዳንድ ፈጻሚዎችም ጋር የሚስተዋሉ አሽጎ ወደ ወይ መክፈት የማሞዳመድም ችግሮች አንዳንድ ቦታዎች ላይ observe የተደረገ ስለሆነ እሱን ገምግመን ከዚህ አንጻር ግብረ ኃይሉ በዋናነት እነዚህን ችግሮች ለይቶ ካበቃ በኋላ ህዝብን በማሳተፍ ማለት ነው። ህዝቡ አውቆ ግንዛቤ ወስዶ ጠይቆ እንዲገዛ ማለት ነው። ሱቆቹ ሲሄድ የተለጠፈው ዝርዝር ላይ የተተከለው ዋጋ ላይ እሱን ነው የሚገዛው፣ ዝም ብሎ ገዝቶ ነው የሚሄደው የሚለውንም ግንዛቤ በመፍጠርና ህብረተሰቡም ተረጋግተው ችግር ካለ እየጠቆመ ጭምር፣ በነጻ መስመርም እየጠቆመ ጭምር፣ በአካልም እየታገለ ጭምር የሚሄድበትና አመራሩ በየደረጃ ከኛ ከዞን ጀምሮ ከተማዎች እስከ ቀበሌ ድረስ ይህን ተልዕኮ በ checklist ተደግፎ በቅርብ ክትትል እየተደረገ የማስተካከል የማረም ስራ እንሰራለን። እዚህ አራዳ አካባቢ፣ ሆሳዕና ከተማ አራዳ አካባቢ ላይ ብዙ ምርት እዛ አካባቢ ላይ በጅምላ መጥተው ወደ ወረዳዎችም ወደ ምንም የሚሰራጭ ከመሆኑ ጋር ተያይዞ እነሱንም ደግፈን ተደጋግፈን ሄደን አካባቢው ላይ የማረጋጋት ስራ እንሰራለን ነው።
የሀዲያ ዞን ንግድና ገበያ ልማት መምሪያ ኃላፊ አቶ ጸጋው ሙልጌታ በበኩላቸው ባለፈው አንድ ሳምንት ውስጥ በ300 የንግድ ተቋማት ላይ በተደረገው ክትትል ሕግን ተላልፈው የተገኙ ከ39 በላይ የንግድ ተቋማት ላይ ሕግ የማስከበር እርምጃዎች እንደተወሰዱባቸው ገልጸዋል።
ይህንን አገራዊ የማክሮ ኢኮኖሚ ማሻሻያ ምክንያት በማድረግ የዋጋ መጨመር ሁኔታዎች ታይተዋል። ምርት ማከማቸት፣ ምርት መደበቅ፣ የንግድ ፍቃድ ስርዓትን ባልጠበቀ ሁኔታ የሚሰራ ሁኔታ መኖሩን ለማየት ሞክረናል። በተጨማሪ ደግሞ ሸማቹ ማህበረሰብ እንዳይቸገር ግልጽ በሆነ መንገድ የዋጋ ዝርዝር ለጥፎ ሸማቹ ማህበረሰብ ሌላ ጭቅጭቅ ሳይገባ እንዲገዛ ከማድረግ ያሉ ጉዳዮችን በደንብ ለማየት ሞክረናል። በዚህም ከ39 የንግድ ድርጅቶች በላይ የተለያዩ ግድፈት መኖሩን አይተናል። በማየትም በግብረ ኃይል ደረጃ ተገምግሞ የማሸግ እርምጃ ተወስዷል። ማሸግ እርምጃ ብቻ ሳይሆን የሸማች እና ጥበቃ አዋጅ 813/2006፣ በተመሳሳይ ደግሞ የንግድ ምዝገባና ፈቃድ አዋጅ 980/2008።
በሚደነግገው መሰረት ቅጣቶች ተጥሏል።
በአሁኑ ወቅት ምርት ላይ ዋጋ ሊያስጨምር የሚችል እና ምርትን የሚያስደብቅ ምክንያት የለም ያሉት አቶ ጸጋው፣ ግንዛቤ የማስጨበጥና ሕግን ተላልፈው በተገኙ ላይ ሕግ የማስከበር እርምጃ ተጠናክሮ እንደሚቀጥል አብራርተዋል።
External factor የሌላቸው ምርቶች አሉ። Of course external factor ያላቸው ምርቶች ይኖራሉ። አሁን የግብርና ምርት የወሰድን እንደሆነ አሁን በተለየ መንገድ ዋጋ የሚያስጨምር ነገር ምንም ነገር የለም። ስለዚህ እሱ ላይ የተግባባ ነው። ምርት ወደ ገበያ እንዲወጣ፣ አላስፈላጊ ምርት ክምችት፣ ምርት መደበቅ ካለ ደግሞ ይህንን ከጸጥታ መዋቅር ጋር በደንብ አጠናክሮ በመስራት እነዚህ ወደ ገበያ እንዲወጡ የሚል በደንብ በግብረ ኃይል በየመዋቅሩ ተጠናክሮ መስራት አለበት።
የመምሪያው ኃላፊ አክለውም በምርት አቅርቦት ላይ የሚያጋጥም እጥረትን ለመቅረፍ መንግስት ከ14 ሚሊዮን ሊትር በላይ የምግብ ዘይት ወደ ሀገር እያስገባ መሆኑን ጠቁመው፣ የምርት እጥረት እንዳይኖር በሚደረገው ጥረት ሁሉም የበኩሉን ሊወጣ እንደሚገባ ጥሪ አስተላልፈዋል ሲል ባልደረባችን ሙሉ አለም ቀጭኔ ዘግቧል።